ዛሬ 22 ዓመት ብሎክበስተር በጣም ብዙ ቅርንጫፎች በአሜሪካም በአውሮፓም የነበሩት ነው። የፊልሞችን በማከራየት የሚታወቅ ነበረ። የ VHS ፊልሞችን ማለት ነው። በኋላ የዲቪዲ ፊልሞችንም ያከራዩ ነበረ። በ1997 ሪድ ሃስቲንግስ የሚባል የብሎክበስተር ደንበኛ ነው አፖሎ 13 የሚባለውን ፊልም አቆይቶት ሊመልስ ሲሄድ 6 ሳምንት ሙሉ አዘግይተሃል፣ እዚህ $40 ቅጣት አለብህ የካሴቱ ተብሎ በጣም ውድ ገንዘብ ነው እየከፈልኩ ያለሁት ብሎ ተበሳጨና በዛው ለምን የተለየ ሀሳብ አላመጣም፣ ለምንድን ነው እየሄድን ካሴት የምንከራየው ብሎ የኔትፍሊክስን ሀሳብ ያመጣው። እንግዲህ ኔትፍሊክስ አሁን ያለበትን ደረጃ እናውቃለን። ሰዎች ወርሃዊ ክፍያ እየከፈሉ
የትም መሄድ ሳይጠበቅባቸው
ሳይሄዱ በጣም በጣም ብዙ ሺህ የፊልም አማራጮችን ይዘው የሚያዩበት መንገድ ነው። እና የተወሰኑ አመታት ከሰራ በኋላ ሃስቲንግስ ወደ ብሎክበስተር ሄዶ ግዙኝ ብሎ ነበረ ኩባንያውን። በቃ እናንተ የፊልሙን ነገር ታውቃላችሁ፣ ልሽጥላችሁ ብሎ 50 ሚሊዮን ዶላር ነበረ ያቀረበው። ግን ብሎክበስተር አይሆንም አለ። ምንም ይህን የምንገዛበት ምክንያት የለም አለ። ከዛ በኋላ ያው ብዙ ክሶች መጡባቸው። ሰውም ደግሞ ወጣ፣ በቃ ከቪዲዮ ካሴትና ከዲቪዲ ወጣ።
ኪራይ
ከጥቂት አመታት በኋላ ተዘጋ ብሎክበስተርም። ኔትፍሊክስ ደግሞ የት እንዳለ እንግዲህ አዎ፣ እያየነው ነው።
የሚታወቅ ነው።
Ethiopic.